ከልቤ ነው ናቲን የምወድ።
ላንቺ እንጂ ማዝነው ጠዋት ማታ ብያት ኖርም የርስታ እኔማ ላንቺ እንጂ ማዝነው ወዳጅ ክዳ።
እኔ እንጃ ያለሱ መቆም ሁላ የምችል ሁላ አይመስለኝም ነበር። የእውነት አይመስለኝም። እንደዛ ነው በቃ ፊልም ዛሬ ተለያይተን ለእኔ በጣም ከባድ ነበር። የምር እኔ እንጃ ምን ብዬ እንደምገልጽ አላውቅም። ሳስበው ያመኛል። የምር እኔ ምክንያቱም ናቲን ከጎኔ አጣዋለሁ ብዬ አንድም ቀን አስቤ አላውቅም። እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛልኝ። እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እውነት ዛሬ በጣም ትንሽ ከፍቶኝ ነው የመጣሁት። በጣም ማለት ምን ብዬ እንደምጀምር አላውቅም። የእውነት ምን ብዬ እንደምጀምር አላውቅም። ማለት ብዙዎቻችሁ ናቲ የት ሄደ፣ ናቲ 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 ማለት በእርግጥ ልክ ናችሁ። መልስ አልሰጠውም። በጣም ብዙ ሰው ጠይቆኛል፣ መልስ አልሰጠውም እና ናቲና ሄሉ ተለያይተዋል። እኔና ናቲ ዛሬ ስለ እኔና ስለ ናቲ ሁሉንም ነገር ልነግራችሁ ነው የመጣሁት። እውነት ማለት እኔና ናቲ ከመጀመሪያ አንስቶ ሁላችሁም አይታችሁናል፣ እንዴት እንደመጣን፣ ምን አይነት ጉዞ ተጉዘን እዚህ እንደደረስን ሁሉም ነገር አይታችኋል። በጣም ደስ የሚል ነገር ነው ያሳለፍነው። መቼም ማርያም እውነት እኔ ማርያምን መቼም ረሳው ነገር የለም። በጣም አሪፍ ጉዞ ተጉዘን እዚህ ደርሰናል። በሚያምር በብዙ ነገር አይሆንም ሲባል ግን ናቲ በጣም ምርጥ ሰው ነበር ለእኔ። ችግሬን ይረዳኛል፣ ሀሳቤን፣ ሁሉ ነገሬን ያውቃል። ከልቤ ነበር የምወደው። የምር ከልቤ ነው ናቲን የምወደው። ፍቅር ምን እንደሆነ እራሱ አላውቅም ነበር እና ፍቅርን አሳየኝ፣ ፍቅርን አስተማረኝ። የምር እያንዳንዱ ቀን
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ አብረን ነበር እንጂ
ናቲ በጣም እውነት እውነት ለመናገር እኔ በጣም እሱም ይወደኛል፣ እኔም በጣም እወደዋለሁ። በቃ ከእሱ መለየት ለእኔ ማለት መለየት ሁላ አልችልም ብዬ ነው ማስብ። እኔ እንጃ ያለሱ መቆም ሁላ የምችል ሁላ አይመስለኝም ነበር። የእውነት አይመስለኝም። እንደዛ ነው በቃ ፊልም የሚሰማኝ ማለት ነው። እኔ ህይወትን አይቻታለሁ ከሱ ጋር ሆኜም እና ከሱ ጋር ሳልሆን አይቻታለሁ። አንድ አመት ያክል አንድ አመት በላይ አብረን ቆይተናል እና በአንድ አመት ውስጥ እኔ በጣም ብዙ ነገር ነው ያየሁት እና ዛሬ ተለያይተናል። ዛሬ ተለያይተናል።
የመጨረሻ ሰዓታችን ለእኔ በጣም ከባድ ነበር። ለእኔ በጣም ከባድ ነበር። የምር እንዲህ ወጥቼ ለማውራት ሁላ አልፈለግኩም ነበር፣ ግን ብዙ ሰው እየጠየቀኝ ስለሆነ ነው። ለእኔ በጣም ከባድ ነበር። የምር እኔ እንጃ ምን ብዬ እንደምገልጽ አላውቅም። ሳስበው ያመኛል የምር። ምክንያቱም እናንተ ስለምታውቁን እስከ መቼ ነው ጸጥ ብዬ የምችለው? አልችልማ። ምክንያቱም ታውቁናላችሁ። እናንተንም ደግሞ ስለምወዳችሁ አከብራችኋለሁ። በጣም ብዙ ፍቅር ነው የሰጣችሁን፣ ብዙ ብዙ ነገር ነው ያሳያችሁን እና ብዙ ፍቅር ነው የሰጣችሁን። እኔ ደግሞ እናንተን በዝምታ ውስጥ ጥያቄ ሆኖባችሁ እንድታልፉት በታምር አልፈልግም። ጥያቄ ሆኖባችሁ እንድታልፉት እኔ አልፈልገውም። ሁላችሁም እንድታውቁት ነው የምፈልገው። የመጨረሻ ሰዓታችን ላይ የተሰማኝ ስሜት በጣም ከባድ ነበረ። ህይወት እንደዚህ እንደሆነች እውነት አላውቅም ነበረ። የሆነ አንዳንዴ የምታገኙት ነገር አለ፣ በቃ የሆነ ከእጃችሁ አይወጣም ብላችሁ የምታስቡት ነገር ይኖራል። ያ ነገር አንዴ የሆነ ቦታ ላይ ሊወጣ ይችላል። እንዲህ ይዛችሁት የምትቆዩት ነገር ምንም ላይኖር ይችላል። ህይወት በጣም ከባድ ናት። የእውነት አንዳንዴ ባላሰባችሁት መንገድ ብዙ ነገሮች ሊፈጠሩ ይችላሉ። እኔ ከህይወት የተማርኩት እኔ አቅጄና አልሜ ወጥቼ የሆነልኝን ነገር ምንም አውቀው ነገር የለም፣ አልሆነልኝም። እኔ ባቀድኩት እኔ በሄድኩት መንገድ ለእኔ ምንም ነገር የሆነ የለም። እኔ እግዚአብሔር ባለልኝ መንገድ ነው ሁሉም ነገር የሆነ ያለው። እኔ ያላሰብኩት ነገር ነው በህይወት የሚሆነው እንጂ እኔ ያሰብኩት ነገር አልሆነልኝም። ማለት ይሄ ብዙዎቻችሁን ያጋጥማል ብዬ እና እኔና ናቲ በጣም በፍቅር ብዙ ነገር አሳልፈናል። ብዙ challenge ኦች ነበሩ። ብዙ ተጣልተናል። ናቲን ከልቤ ነበር የምወደው፣ ልቤ ነው የማፈቅረው በጣም። እኔ እንጃ እና አዲስ አበባ ላይ የመጨረሻ ሰዓታችን በጣም ከባድ ነበረ። በጣም እኔ እንጃ ሰው እለያያለሁ ብሎ አያስብም መቼም አይደል? እለያያለሁ ብላችሁ አታስቡትም። እና እኔ የምር ናቲን ከጎኔ አጣዋለሁ ብዬ አንድም ቀን አስቤ አላቅም። ከጎኔ ሌላ ቦታ ይሄዳል ብዬ አስቤ አላቅም። እሱም እንደዛው፣ እሱም በጣም ነው የሚንከባከበኝ፣ በጣም ይወደኛል፣ ብዙ ነገር ሆኖልኛል። እንዲህ እንዲህ ብዬ ብዙ ባልነግራችሁ ብዙ ነገር ሆኖልኛል። እና መጨረሻ ሰዓታችን
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ፣ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው።
ናቲ ለመሄድ በተነሳ ሰዓት አዲስ አበባ እኔ እንጃ የእውነት አላስ እንዴ ሰማዩ የሆነ የተደፋብኝ አይነት ስሜት ነው የተሰማኝ። ከዛ ስሜት ለመውጣት በጣም ብዙ ነው የተቸገርኩት። የእውነት እኔ እንጃ በቃ ትኬት ተቆረጠ ሲባል ያለው ነገር በጣም ነው የሚከብደው። እኔ እንጃ መቋቋም አቅቶኝ ነበር። የሆነ አላ ልቤ ሲሰነጠቅ ነው የተሰማኝ። ትኬት ተቆርጦ ናቲ ጥሎኝ ትኬት ተቆርጦ መጨረሻ ሰዓት የመሄጃው ሰዓት ሲደርስ፣ የመለያየታችን ሰዓት ሲደርስ።
ያቺ ቀን ለእኔ ያቺ ቀን ባልተፈጠረች ነው ያልኩት። የምር ያቺ ቀን ባልተፈጠረች ባልሆነች ለምን ተፈጠረች ብዬ ራሴን የረገምኩበት፣ ለምን በቃ ለምን ተገናኘው እስክል ድረስ ማለት ነው። መቼስ ይገባችኋል ማለት እኔ ይሄን ምላችሁ or እንድታዝኑልኝ or ሌላ ነገር ሳይሆን በቃ ስሜቴ የተሰማኝ ለእናንተ እንዲህ ቀላል እንዳልሆነ እንድትረዱልኝ እፈልጋለሁ። እና እንዲህ ሰማይ በቃ የተደፋብኝ ነው ላይ የመሰለኝ በጣም በቃ ራሴን እንትን እስክል ድረስ በጣም ከባድ ጊዜ ነበረ። እና የምር እና ያቺ ሰዓት ደርሳ ናቲና እኔ የምንለያይበት ቀን እንቅልፍ ሳይወስደኝ አደረ። መጨረሻው የሚበርበት ሰዓት ደረሰ ማለት ነው። እና በቃ ልረሳችሁ ልነግራችሁ አልችልም። እንዲህ እየሄደ እያየሁት ሁላ እውነት ሁላ እየመሰለኝ አልነበረም። በቃ እንዲህ እየሄደ እንዲህ ጋሪውን እየገፋ ቦርሳውን አድርጎ እየሄደ ወደኋላ ዞሮ ሲያየኝ የተሰማኝ ስሜት ወይኔ። Part መቼም አልረሳትም። አሁንም አይኔ ላይ የምትመጣው እሷ part ናት። እንዲህ እየሄደ በቃ አንዳንድ ህይወት በቃ እኛ ባሰብነው አትሄድም። በቃ አውቃለሁ። አብረን ብዙ ነገር ጀምረን ነበር። እኔም አብረን በቃ ጀምረናል። ግን በቃ አልፈቀደችማ። ለምን ፈጣሪ አልፈቀደማ። ፈጣሪ ሲፈቅድ አይደል ሁሉም ነገር የሚሆን። እና ናቲ በረረ፣ በቃ ሄደ ጥሎኝ።
ሊያምርብኝ ብዬ ብቻዬን ሳትኖር ከጎኔ ደሞስ ምን ሊጠቅመኝ ያንን ሰፈር አየዋለሁ ባይኔ። አብረን ነበር እንጂ የሚያምረው ቢሆን ደስ የሚለው ለስቃይ ለህመም ያንን ቦታ ለምን አየዋለሁ።
ከዛ በኋላ የኔ ህመም ጀመረ ማለት ነው። በቃ በጣም ነው አልቻልኩም፣ ከበደኝ። ናቲ እውነት አልመስልሻለኝ። ከጎኔ ያሉት ናቸው የሚያውቁት እንዴት እንዳሳለፍኩ ከጎኔ ያሉት ያውቁታል። አላቅም በቃ ከዛ መልስ የሆንኩትን እኔ ራሱ አላቅም። በጣም በቃ እውነት እየመሰለኝ ከብዶኝ ነበር በቃ። እና ያው ፈጣሪ ሲፈቅድ ሁሉም ነገር የሚሆን፣ ግን በቃ ናቲም ሄደ፣ እኔም ህመሜን ይዤ እስካሁን አለው ማለት ነው። እና ብዙዎቻችሁ ተለያይታችኋል፣ ፍቅራችሁ የውሸት ነበር፣ እንደዚህ ነበር የምትሉ ሰዎች እረፉ። እንደዛ አይደለም። የውሸት የሚባል ነገር የለም በእኔ ህይወት ውስጥ። እኔና ናቲ እንደዚህ እንደርሳለን ብዬ አስቤም አላቅም ነበር። ያው አልተለያየንም። እሱም ያው ከሀገር ወጥቷል። እኔ ብዙዎቻችሁ አንዳንድ ሰዎች ተለያይታችኋል፣ እሱ ጥሎሽ ሄዷል እንደዚህ የምትሉ ሰዎች አላችሁና እኛ ማለት እሱም ለስራ ሄዷል፣ ይመጣል። እኔም እዚህ ያለው እና ፈጣሪ ሲል ደግሞ እንገናኛለን። ፈጣሪ ሲል እንገናኛለን። እኔም ተስፋ አለኝ። ናቲም ለእኔ በጣም መልካም ነበረ። በጣም መልካም ሰው ነው። አሁንም ለእኔ ግን የሆነ አንዳንዴ ደግሞ መጠንከር አለባችሁ፣ ግዴታ ነው። ከእናንተ ውጪ ለእናንተ ማንም ሰው የለም በምድር ላይ እና ከእግዚአብሔር ከፈጣሪ ውጪ ቤተሰቦች አሉ። እድሜ እናት አባቴን አይቼ ጠነክራለሁ። አባቴን አይቼ ጠነክራለሁ። ብርታቶቼ እነሱ ናቸው። ወንድሜ፣ መከታዬ፣ ጓደኞቼ፣ እህቶቼ እውነት እኔ እንደዚህ ብያ በቃ ልላችሁ አልችልም። ሁሉም በቃ ከጎኔ ነበሩ እስካሁንም ማለት ነው። እውነት ሁሉንም አመሰግናለሁ። መቲ፣ ቲጂ፣ ሰላም፣ በቃ ከጎኔ መክሊት፣ እኔ እንዲህ እንዲህ ብዬ ብቻ በቃ ከጎኔ ብዙ ሰዎች ከሌላም ቦታ እንደዚህ አላችሁ። እውነት እኔ እናንተ እንዲጠርቼ ራሱ አመስግኜ አልጨርስም። እውነት እናት አባቴ፣ እናቴ እውነት ሁሉንም አጠንክረውኛል። ዛሬ ሄለን እኔ ጠንክሬ እንዲህ እንደ አዲስ ተገንብቼ እንድመጣ ያደረጉኝ እነሱ ናቸውና ፍቅር በጣም ከባድ ነገር ነው እና ናቲ ባለበት ፈጣሪ ሰላምህን ያብዛልኝ። እኔ በጣም ወድሃለሁ፣ አንተም እንደምትወደኝ አውቃለሁ። ላለማውራት ፈልጌ ነበር፣ ግን ብዙ ሰዎች እየጠየቃችሁ ዝም ስል ሌላ ነገር እንዳይመስላችሁ ስለምፈራ ነው። ማለት ዝም ከምል ለእናንተ ብናገር ደስ ይለኛል። እና ማለት ናቲ ጋር አለን እስካሁን። ነገም እንግዲህ እግዚአብሔር የነገን እግዚአብሔር ነው የሚያውቀው። ግን አንዳንዴ ማለት ነው መረዳት ያለባችሁ ሰዎች አንዴ ሁሌ እርግጠኛ የምትሆኑት በፈጣሪ ብቻ መሆኑን ይህን ብቻ ያዙልኝና ብቻ መጣችሁ።
ተወሰነ ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬ።
ምን ሆነሽ ነው እንደዚህ የሚያስለቅስሽ? ምንድን ነው?
ምን ሆነሽ ነው? በእናትሽ ሄሉ።
እንዴ?
ምን ሆነ ነው ልጅቷ?
ምን ሆና ነው? ቅድም ደህና አልነበረች እንዴ? ጠዋት
ሰላም አልነበረሽ?
አይ ደህና ነኝ። አይ ትንሽ በቃ
ቁጭ በይ ቁጭ በይ እስኪ ቁጭ በይ።
ቁጭ በይ እሺ።
ምንድን ነው አይደል? እንዲህ አይደል? ምንድን ነው እንዴ? ቅድም ሰላም ነበርን። እንዲህ በአንድ ጊዜ
እንደዚህ እስክታለቅሽ ማን ነው ያስቀየመሽ? ምንድን ነው የሆንሽው? እስቲ ንገሪኝ፣ ምንድን ነው የሆንሽው?
አይ አሁን ደህና ነኝ። ትንሽ ያው አላ ሰው አንዳንዴ የሆነ አላ ሰው ነገሮችሽን ቀለል አድርጎ ያይልሻል እና ምንም በህይወትሽ ምንም ነገር ያሳለፍሽ አይመስላቸውም። በቃ ይሁን አላ
ሰው እኮ ማለት ነው ሄሉ
ምን ማለት ነው? አንቺ እንዲህ እስከ
ሰው ዝም ብሎ እኮ ነው በማየት ገምቶ ብዙ ነገር የሚያወራው እኮ ሲጀመር አይደል እንዴ? ያንቺን የዋነት፣ ያንቺን ጥንካሬ፣ አንቺ ምን አይነት ልጅ እንደሆንሽ ሰው የሚያውቀው ካጠገብሽ ያለ አንቺን የቀረበ ሰው ነው የሚያውቀው። ሰው ብሎ እንዲሁ በማየት ብቻ ብዙ ነገሮችን ያወራል። ሄሉ የዋህ እንደሆንሽ እኛ እናውቃለን። ምርጥ ልጅ እንደሆንሽ እግዚአብሔርን ለእኛ እኮ ምርጥ ጓደኛችን ነሽ። እኛ ከአንቺ ጋር በቆየናቸው ጊዜዎች ብዙ ጸባዮችን ለምደናል። በጣም ብዙ የሚወደድ ጸባይ አለሽ። አንቺ እኮ ለሰው ማለት ከራስሽ በላይ ለሰው የምታስቢ በቃ እኔ እንጃ ምን ብዬ ላወራ እንደምችል ራሱ ግራ ገባኝ እኮ እግዚአብሔርን። ያንቺን መልካምነት ካጠገብሽ ያሉ ሰዎች ሁሉ ያውቃሉ። እኛም እስካሁን አብረንሽ በቆየን ጊዜያቶች አይተናል እኮ በጣም የዋህ መሆንሽን፣ በጣም ጥሩ ሴት እንደሆንሽ።
እንዴ አንቺ ምን ሆነሽ ነው? እኛ ስንት ነገር እየሆን አንቺ ይሄን ያህል እኛ እንዳታዝኝ አይደል እንዴ? ከአንቺ ጋር እኮ ብዙ ነገር እኮ ይሄን ሁሉ ነገር እኮ የምንሆነው እኮ ደስ እንዲልሽ ነው፣ ደስታ እንዲሰማሽ እኮ ነው። አንቺን ለማስደሰት እያልን እንዴት ነው አንቺ እንደዚህ አይነት ተመልሰሽ እንደዚህ አይነት ነገር የምትሆኚ?
እኮ አንቺ እንዴት ተመልሰሽ ወደ ማልቀስ ምን አመጣው? እሺ አሁን ምን አመጣው ማልቀስን?
አይ እኔ በቃ አላ እኔ እንጃ ብቻ የሆነ አላ በቃ እኔ አንዳንዴ በህይወትሽ ስር ይሆናል ብለሽ ያላሰብሽው ነገር ይሆናል ይሆናል። በቃ እርግጠኛ አትሆኝም በሆነ ነገር ማለት ነው። በቃ እርግጠኛ የምትሆኚው ነገር ምንም የለም ምድር ላይ ማለት ነው፣ ከእግዚአብሔር ውጪ ማለት ነው። እና
በትክክል ግን ምን እንደሆነ ታውቂያለሽ፣ አንዳንዴ ብዙ ነገሮች ያጋጥሙሻል። ያን ደግሞ ጨክኖ ችሎ ማለፍ ግድ ያስፈልጋል። ሄሎ አንቺ እስከ መች ነው እንደዚህ እየሆንሽ የምትቆዪ? ቆይ
ማይደረግ ነገር ነው
እኮ በቃ አንቺ እንደዚህ መሆን የለብሽም ሲጀመር።
አንቺ እንዴ
ጠንካራ መሆን የለብሽም። ቤተሰብሽ ራሱ እኮ በጣም ነው ደስ የሚለው ጠንካራ እንዲህ ስታለቅሽ ቢያዩሽ ራሱ ምን ሊሰማቸው እንደሚችል አስቢ።
እኛ እኮ አንቺ ደስ እንዲልሽ እኮ ነው። እኛ እኮ ብዙ ነገር እኮ በቃ አሁን የሚከብድ ነገር እንዲህ እኮ ስናይሽ
ሄሉ እኮ እውነት እኛ በጣም እኮ ነው የረበሸን እና ደነገጥኩኝ እኮ እኔ ማለት ምን ተፈጥሮ ነው ሁላ እስክል ድረስ።
ስንት ነገር እየሆነ አንቺ እንዴት እንደዚህ አይነት ነገር
እንዴት ታስቢያለሽ? የናቲ ጉዳይ ነው የሚያስለቅስሽ?
ለምን እኛ ላይ ለምን እኛንስ ለእኛ ሳታዝኝም እንዴ? አይደብርም እንዴ? እንደዚህ አይነት
እሱን ከሆነ ደግሞ ማለት ነው ምንም እኮ አይደለም። በቃ እግዚአብሔር የፈቀደው ይሆናል። ደግሞ እግዚአብሔር ካለ ደግሞ ይመጣል፣ ትገናኛላችሁ አይደል?
እንግዲህ ተስፋ አለኝ
እኮ በቃ ዋናው ነገር እግዚአብሔርን መጠየቅ መጸለይ ነው። ስለዚህ ይሆንልሻል። በቃ አንቺ ደግሞ እንዲህ እያለቀሽ ራስሽን እየጎዳሽ እስከ መች ድረስ ነው? እሺ
አዎ እሱም ልክ ነሽ። አይ እኔ አሁን እንትን ብያለሁ። ምን መሰለሽ እኔ አንዳንዴ የሆነ አላ ነገሮችን ትተሽ ራስሽን ጠንካራ ለማድረግ ትሞክሪያለሽ። ጠንካራ ለማድረግ ስትሞክሪ እዚህ ጋር ደግሞ የሆነ አላ በቃ ሰው ይሰማሻል።
እንዴ
በቃ የሆነ አላ እንደዛ ይረዱሻል። እና እኔ ትንሽ ያ ነገርም ደግሞ መልስም አልሰጠውም ነበርና ትንሽ ከፋኝ። ታውቂያለሽ ያሳለፍኩት ብዙ ነገር አለ። እኔ ብዙ ብዙ ማለት በዚች በኖርኩበት ፈተና አይባልም። በእርግጥ ሰው ብዙ ከዚህ በላይ ያሳልፋል። ግን እኔ በራሴ ብዙ challenge ኦችን አልፌያለሁ። ግን ያን ሳስበው ያሳለፍኩት ምናምን ብዙ ነገሮች አሉ እና ያ ትንሽ ስሜታዊ ያደርገኛል። እና ብቻ ፈጣሪ ነገሮችን ያስተካክል።
እሱ ልክ ነሽ። አዎ አንቺ ጠንካራ ነው መሆን ያለብሽ።
አይደለም ሄሉ ቢሆንም ያለውን ነገር አሁን እኮ እኛ ያለውን ተነጋግረን ያለፈንም ቢሆን ማይቀር ማይረሳ ምንም ነገር የለም። ግን እንደዚህ የተኮነ አይደለም ያለውን ነገር ቢያንስ እርስ በርሳችን እየተነጋገርን እያወራን ምንድነው መፍትሄው?
አንቺ ለብቻሽ ለምን ታዝኛለሽ?
አንቺ ለብቻሽ እንዴት ነው እንደዚህ የምትሆኚው?
እኮ እናንተ ናችሁ እኔን ይበልጥ ያጠነከራችሁኝ። እንደው ማለት ከእናንተ ጋር ሆኜ ነው የጠነከርኩት። እናንተ ብዙ ነገር እንድረሳ አድርጋችሁኛል። እኔ በጣም ስስ ነኝ የሆነ አልረሳም።
አይደለም እንዲህ እኮ ሄሉ እኮ ይሄ እኮ በቃ
በቃ አታስቢው ይቅር እምላለው ወድሻለው፣ የፍቅሬን መጠን በቃል ከምገልጸው በላይ ወድሻለው። የለም አይኖርም ሌላ ካንቺ ወዲያ ውዴ እምላለው እመኝኛ።
እኛንም እኮ ይረብሽናል ያንቺ እንደዚህ መሆኑ እኮ እግዚአብሔር።
አውቃለሁ፣ እውነት አውቃለሁ። አሁን እንደው በጣም ጠንካራ ሆኛለሁ። እኔ እኮ አሁን ረስቻለሁ። የእውነት ውስጤ በጣም ተረጋግቷል። አሁን በጣም ረስቼዋለሁ። ራሴን ለማረጋጋት እየሞከርኩ ነው። ግን ያው ማይረሳ ነገር የለም። ቀስ በቀስ ነገሮች እየተስተካከሉ ይመጣሉ። እና ውድ ቤተሰቦቻችን እንግዲህ በጥቂቱ መልስ ሰጥቻችኋለሁ ብዬ አስባለሁ።
አዎ በትክክል። እና የሄሉ ቤተሰቦች ሄሉ ማለት ነው። አሁን ለምሳሌ ሰው በማያውቀው ነገር ዝም ብሎ አንዳንዴ ዝም ብላችሁ በማየት ዝም ብላችሁ የማይሆን ነገር አትናገሯት please። በቃ ማለት አያችሁ እንዳያችሁት ከሆነ እኮ ሰው ሲጀምር በቀላሉ ከሆነ አሁን ያለቀሰችው ምን ያለችው ራሷን ደግሞ እንድትጎዳ ምን እንድትል እኛ በፍጹም አንፈልግም። ስለዚህ እባካችሁ ካሁን በኋላ እንትን አትበሉ። በቃ እሷ ምርጥ ጓደኛችን ናት።
አይዞሽ ሄሉዬ በቃ።
ምርጥ
በጣም አመሰግናለሁ። እውነት በጣም ነው የምወዳችሁ።
እኛም
በጣም
እኛም በጣም እንወድሻለን።
እንወድሻለን።
ከዚህ በኋላ በጣም በጣም
ምንም ነገር አንድ እንዳታለቅስ እንኳን ማልቀስ ከፍቶሽ ራሱ ማየት አንፈልግም። በቃ ንገሪኝ ለኛ። አንዳንዴ ለጓደኛ ሲነገር ምንም ጭንቀት ቢሆን ምንም ነገር ይቀላል አይደል አቢ?
አዎ በቃ አሁን ሁሉም ነገር ስለተረሳ ከዚህ በኋላ ምንም ነገር
እሺ እንነሳ። አመሰግናለሁ። እናንተ ባትኖሩ ምን ሆን ነበረ? የኔ ምርጥ ጓደኞች እውነት በጣም ነው የምወዳችሁ። በጣም።
እና የምር እንትን ነው
እንዲህ ደስ ሲልሽ ነው እኛም
ሲልሽ እኛም ደስ ይለናል።
ከዚህ በኋላ በጣም በጣም
የምር እኔ በጣም ደስተኛ ነኝ።
በቃ ደስ ድጋሚ ካሁን በኋላ በስስ እንዳታለቅሽ።
እናንተ ስትመጡ ሳቅ ይመጣል እንዴ? በጣም
እንዴ እንደዚህ እንድትስቂ ነው የምንፈልገው።
አዎ፣ ስቃለሁ።
በይ አንተ ጋር
እና የምር ደስ ብሎኛል።
ደስ ይበልሽ።
የምር ምን እንደምል አላውቅም። በጣም።
ግርማ ሞገሴ ነሽ እጹብ እጹብ ድንቅ ልጅ ነሽ እጅግ ማራኪ የተዋብሽ ልቤን አጠመድሽው በፍቅርሽ ገዛሽው ሸመትሽው በመውደድሽ ማረክሽው።
አመሰግናለሁ። እሺ በጣም።
ተቀቀላለች እና በአንዴ እንደዚህ ወደ ላይ።
ለማንኛውም ቤተሰቦቻችን ዛሬ የምር ለብዙዎቻችሁ መልስ ሰጥቻለሁ እና ያው በመጨረሻም ደግሞ እነዚህ አስደስተኛል። እንዲህ በቃ ይኸው እንደዚህ እያደረጉ ነው የሚያስረሱኝ ብዙ ነገሬን እና እናንተም በጣም አመሰግናለሁ ከጎኔ ለምትሰጡኝ ማበረታታት፣ ለምትሰጡኝ ነገር፣ ለምትሰጡኝ comment፣ ለሁሉም ነገር እውነት በእናንተ ብርታት በእናንተ እገዛ ነው እዚህ ላይ ዛሬ የደረስነው እና ከፈጣሪ በታች ፈጣሪ ይስጣችሁ። በጣም አመሰግናለሁ። እኔም በጣም እና ሰላማችሁ ይብዛልን። አብዬ እና መልካም ጊዜን ተመኘው። ቻው እንበላቸው።